ከ41 እስከ 60 ያለውን እድሜ አባቶቻችን የውሃ እድሜ ብለውታል። ይህ እርግት የሚለው፣ ቅዝቅዝ የሚለው፣ ጥሩ የሆነ ውሃ ቢጠጡት ሰውነት፣ ቢታጠቡበት እድፍ የሚያርቅ፣ ሰውነት የሚያጸዳ ውሃ። የተካተተ፣ አእምሯችንም ልባችንም የተካተተበት እድሜ፣ ሰውነታችን የተረጋጋበት፣ እግራችን የተሰበሰበበት ይሄ እድሜ ላይ ኃላፊነት ነው እላያችን ላይ የሚወድቀው። ልብ አድርጉ። በዚህ እድሜ የቤተሰብ ኃላፊነት ይመጣል። በዚህ እድሜ ማህበራዊ ኃላፊነት ይመጣል። በዚህ እድሜ ስራ የመቀጠር፣ የስራ ኃላፊነትን የመወጣት ትከሻችን ላይ ይወድቃል። በዚህ እድሜ ልብ አድርጉ። አሁን በዚህ እድሜ አስተማሪ ነን። በዚህ እድሜ እኛ በምንሰራው ነገር የሚቆም ተቋም አለ፣ የሚፈርስ ተቋም አለ። ልብ አድርጉ። በዚህ በኃላፊነት እድሜ ላይ በጎ የምትሰራ ከሆነ ተቋሙ ይቆማል፣ መስሪያ ቤትህ ይቀናል። የስራ ባልደረቦችህ አብረው ተስማምተው የተቋሙን ዓላማ ያሳካሉ። ከፈረስክ ተቋሙ ፈርሷል። ልብ አድርጉ። ተቋም የሚቆመው ድንጋዩ ስለቆመ አይደለም፣ ህንፃው ድርጅቱ ስለቆመ አይደለም። ሰው ነው የሚያቆመው። የፈረሰ ሰው ተቋም አያቆምም። ይህ አካላዊ ውህደት፣ ግላዊ ውህደት፣ ቤተሰባዊ ውህደት፣ ማህበረሰባዊ ውህደት የምንለው አስተምሮ አለ። ተቋማዊ ውህደት፣ ሀገራዊ ውህደት፣ ዓለም አቀፋዊ ውህደት እና ደግሞ የመጨረሻው ስነ ምህዳራዊ ውህደት የአባቶቻችን ቅዱሳን ከእግዚአብሔርም ከእንስሳውም ከስነ ፍጥረቱም ጋር ሁሉ ተዋህደው እንደ እግዚአብሔር ገዝፈው የሚገኙበት የስብዕና ልዕልና። ወይ ስለ እሱ ብናገር ህልም ህልም ነው የሚመስለው፣ ቅዠት ቅዠት ነው የሚመስለው። ለምን እኛ ገና ከግለሰብ ውህደት አልወጣንም። ያልተዋሃደ ሰው የተዋሃደ ቤተሰብ መመስረት አይችልም፣ መፍጠር አይችልም። ያልተስማማ ስብዕና የሌለው ሰው የተስማማ ቤተሰብ መፍጠር አይችልም። ከኔ ጋር ናችሁ? ከኔ ጋር ናችሁ? የተስማማ ሰው ማለት የሚያስበው፣ የሚናገረውና የሚሰራው የተስማማለት፣ የተዋሃደለት ሰው ማለት ነው። ልብ አድርጉ። ይሄ አባቶቻችን ስንናዝዝ በሐልዮ፣ በነቢብ፣ በገቢር አይደለም የሚሉት። የሰው እነዚህ ሶስቱ ነገሮቹ ናቸው መሰረታዊ ነገሮች። በጎም ስንሰራ በጎ ስራዎቻችን የሚገለጡባቸው፣ ክፉም ስንሰራ ክፋታችን የሚፈጸምባቸው። ክፉ የሚያስብ ሰው ክፉ ይናገራል፣ ክፉ ይሰራል። ይሄ የፈረሰ ነው፣ የፈረሰ ነው። ክፋት መፍረስ ነው። ኃጢአተኝነት የፈረሰ ሰውነት ነው፣ የወደቀ ሰውነት፣ የተናደ፣ ክብርም የለውም። የስብዕና እንኳን ስሙን አጥቶ ሌባ ተብሏል፣ ሙሰኛ ተብሏል፣ ዘረኛ ተብሏል፣ ዘማዊ ተብሏል። መጠሪያ የእናት አባት መጠሪያው ስሙን እንኳን አጥቷል። ይሄ የፈረሱ ሰዎች መጠሪያ ስማቸው ነው፣ በግብራቸው ያገኙት ማለት ነው። የተስማማለት ሰው በጎ ያስባል፣ በጎ ይናገራል፣ በጎ ያደርጋል። ልብ አድርጉ። አሁን ይሄ አንድ ሰው ነው። ይሄ ሰው ማለት እንደሚያስበው ነው የሚናገረው፣ እንደሚናገረው ነው የሚያደርገው እና በቃሉ የሚገኝ ነው። ቃሉ ከተግባሩ ጋር የተዋሃደ ነው። አይቀባጥርም፣ አይዋሽም፣ ራሱን አይክድም፣ ራሱን አያታልልም።
እኛ እኮ እንደዚህ አይነት ሰው እኮ ድሮ ነበር ያለው። አሁን ብዙ ሰው ነው። አንድ ሰው ብሎ double agent የሚባል ነበር። አሁን double agent እንኳን multiple agent ነው አሁን ያለው። ብዙ ብዙ ነን። አንድ ሰው ብዙ ነን። ውስጣችን ተከፋፍሎ ተበታትኖ የተካተተ የተሰበሰበ ስብዕና እንኳን የለንም። ስለዚህ የተዋሃደ ማንነት አካላዊ ግላዊ ውህደት ማለት አንድ ሰው ነው። አንድ ሰው ያስባል፣ እንደ እግዚአብሔር ቃል ያስባል። በእግዚአብሔር አብ ልብነት ሥላሴ ያስባሉ ስለሚል ሲያስብ እንደ እግዚአብሔር ያስባል። ለምን? በእግዚአብሔር መልክና አርአያ የተፈጠረ ነዋ። ሥላሴን እኮ ነው የምንኖረው እኛ። ይናገራል። ሥላሴ በእግዚአብሔር ወልድ ቃልነት ይናገራሉ እንደሚል እንደ እግዚአብሔር ቃል ይናገራል። የሚተገበር ቃል ይናገራል። እንዲሁ ዝም ብሎ ብትን የሆነ ሐሳብ አይደለም፣ የሚነገር ቃል ነው። ሰው ልብ ውስጥ የሚገባ የሚደመጥ፣ ልክ ወልድ ቃል በምንለው ልክ ማለት ነው። ሥላሴ በመንፈስ ቅዱስ ሕልውና ያከናውናሉ፣ ይፈጽማሉ፣ ያሳካሉ እንደሚለው ሁሉ እንደ መንፈስ ቅዱስ ግዳጅ ይፈጽማሉ፣ ያከናውናሉ፣ ያሳካሉ፣ ይጀምራሉ፣ ይጨርሳሉ፣ ትዳር ይመሰርታሉ፣ እስከ ዕድሜ ልካቸው ድረስ ይጸናሉ፣ ስራ ይሰራሉ፣ ዓላማቸውን ያሳካሉ፣ ከግብ ይደርሳሉ። ሁሉንም ነገር እኛ ሥላሴን ነው የምንኖረው። ልብ አድርጉ። ዝሩ ሐሳብ የለም፣ ዝሩ ንግግር ቃል የለም። እንዲሁ በዘፈቀደ የሚፈጸም የሚተገበርም ነገርም የለም። ስለዚህ የተዋሃደ ሰው ማለት እንደ እግዚአብሔር አብ አስቦ፣ እንደ እግዚአብሔር ወልድ ተናግሮ፣ እንደ እግዚአብሔር መንፈስ ቅዱስ የሚያከናውን የተዋሃደ ሶስትነት በአንድነት፣ አንድነት በሶስትነት፣ እነዚህን አስማምቶ የሚገኝ ሰው ግዙፍ ነው፣ ትልቅ ነው፣ ክቡር ነው። ክቡር። ይሄ ትዳር ያቆማል። ይሄ ማህበረሰብ ይገነባል። ይሄ ድርጅትን ተቋምን ይሸከማል። ሀገር ይመራል። ዓለምን ይገራል። ዓለምን መንገድ ያሳያል። ጋለሞታዋን ዓለም፣ ከዝሙት በቀር የማታውቀውን ዓለም ቅድስና ያስተምራል። እንደ ሰው በዚህ ዓለም ውስጥ ስንመላለስ መገለጫው፣ ክብሩ፣ ጥጉ፣ የመጨረሻው መዳረሻው ልኩ በዛ ሰው ውስጥ ይገለጻል። ልብ አድርጉ። ዛሬ እንደዛ አይደለም። ዛሬ እንደዛ አይደለም። እና የፈረሰ ሰውነት የተረጋጋ፣ የተካተተ፣ የተዋሃደ ቤተሰብ መምራት አይችልም። ስለዚህ በዚህ ከ41 እስከ 60 ባለው ዕድሜ ኃላፊነት ላይ ወድቀሃል። በቃ አለቀ። የምታስበው፣ የምትናገረው፣ የምታደርገው ነገር ሁሉ የሚለቅመው፣ የሚያየው፣ የሚከተለው አለ ከኋላ። ወይ እየገነባህ ነህ፣ ወይ እያፈረስክ ነህ፣ ወይ እያቀናህ ነህ፣ ወይ እያጣመምክ ነህ፣ እየመራህ ነህ ወይንም ገደል እየከተትክ ነህ። ስለዚህ ቤተሰባዊ ኃላፊነት እሳት ነው። እንዲህ ራሳችንን ባላቆምንበት አራት አምስት ሰው ለማቆም መቆም በዚህ ዓለም ላይ። ለዚህ እኮ ነው እያቃተው፣ ስላልቆመ እኮ ነው የትዳር ማዕበል እሳት ገፍትሮት ሲዋደዱ ሲጋቡ በዛን ያህል ሙቀት ግለት እንዳልነበሩ ሁሉ ይጠላላሉ፣ ይነቃቀፋሉ፣ ይለያያሉ፣ ይፋታሉ፣ ቤት ይፈርሳል። የሚገርም እኮ ነው። በዚያን ያህል ሙቀት ድምቀት እንዳልተጋቡ ቀዝቅዞ ፋይላቸው ፍርድ ቤት፣ ጉዳያቸው ዳኛ ፊት፣ ገንዘባቸው ጠበቃ፣ ጉዳያቸው ሁሉ ገበናቸው ሁሉ አደባባይ ወጥቶ ንስር እየለቀመ እንደሚበላው ጥንብ ገበናቸው ሁሉ ለክፉ ሰዎች ሰለባ ሆኖ ተላልፈው ተሰጥተው አንድ ቤት ሁለት ሶስት እንኳን ሆኖ መኖር አቅቷቸው ማለት ነው። የሚገርም እኮ ነው። ለዓለም የሞተ ክርስቶስን እያመነች እሷ ለሱ መኖር አቃታት። ለአንድ ወንድሟ ለአንድ ሚስቱ ሕይወቷን ሰጥታ እናትና አባቷን ትታ ለተከተለችው ሚስቱ እሱ መኖር አቃተው። የሚገርም እኮ ነው። ለዓለም የሞተ ክርስቶስን እያመነ ማለት ነው። ውሸት ውሸት፣ አታምኝም፣ አታምንም። ብታምን ኖሮ ነገረ ክርስቶስ፣ ነገረ መስቀል፣ ነገረ ስጋዌ ነው ባልና ሚስትነት፣ የቤተ ክርስቲያን አካልነት፣ የክርስቶስ ራስነት ነው ባልና ሚስትነት። ልብ አድርጉ። የሁለት ጉልቻ ሶስት ጉልቻ ጉዳይ አይደለም። ገንዘብ አለ ወይ እንደጋገፍ ምናምን አይደለም። ልጅ እንውለድ አይደለም። ቁሳዊ አይደለም፣ ስጋዊ አይደለም፣ ምድራዊ አይደለም። መስቀል ነው። ነገረ መስቀል ነው። ነገረ ድነት ነው። ባል እንደ ክርስቶስ ነው። ራሱን አሳልፎ እስከ መስጠት ድረስ ነው የሚወዳት። ሚስት እንደ ቤተ ክርስቲያን ናት። እድሜ ዘመኗን ሁሉ ክርስቶስ ቤተ ክርስቲያን እያገለገለችው እንደምትኖር ሁሉ የምታገለግል እንዲህ ነው ስሪታችን፣ እንዲህ ነው ቀመራችን፣ እንዲህ ነው የተሳሰብንበት። ይሄ ነው ተዋህዶ። እምነት ብቻ አይደለም፣ ዝማሬ ብቻ አይደለም፣ ጩኸት ግርግር አይደለም፣ ዳቦ ምናምን መድፋት ቀጤማ ብቻ አይደለም። ይሄ ነው ማህተማችን፣ የተዋህዶ ልጆች መገለጫችን። እና አንድ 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 ሚስትህን አንድ ራሷን ሰጥታ ለራስህ ካንተ ጋር ለመኖር ራሱን ትቶ ካንቺ ጋር ለመኖር የወሰነን ሰው ማክበር መንከባከብ አቅቶሽ አታምንም፣ አታምንም። ውሸት ውሸት አለ ክሩ አንገትህ ላይ አንገትሽ ላይ ግን ተበጥሷል፣ ተበጥሷል። መስቀሉን ታምኛለሽ፣ ታምናለህ፣ ትሳለመዋለህ፣ ግን ክደዋል፣ ክደሽዋል። እሱ አይደለም ይሄ እንዲሁ አይደለም፣ ተግባር ነው፣ ድርጊት ነው፣ ኩነት ነው፣ ህልውና ነው ክርስትና ወገኔ። እና በዚህ እድሜ በገነባኸው ልክ ኃላፊነት በእድሜ ገፍቶ መጥቷል። በቃ አባት ሆነሃል፣ እናት ሆነሻል፣ ልጆች አሉ። አንቺ የምትናገሪውን የምትሰሪውን የሚያዩ የሚከተሉ። ከዚህ በኋላ እንደገና ተመልሶ ሕፃን መሆን አይቻልም። እንደ ልጅነት መቦረቅ በነፋስ እንደሚገፋ አይነት መሆን አይቻልም። እድሜው ራሱ ገፍቶ አመጣው። በቃ አለቀ። አሁን ወላጅ ነህ። አሁን ማህበረሰብ ውስጥ አለህ። አሁን የአንድ መስሪያ ቤት ኃላፊ ተቋም አንድ ሰራተኛ ነህ። ይሄ ትከሻህ ላይ ወድቋል። የኃላፊነት እድሜ ነው እድሜው። እና ስትቆም አብሮ ቤተሰቡ ይቆማል፣ ማህበረሰቡ ይቆማል፣ ተቋሙ ይቆማል። ስትፈርስ ቤት ይፈርሳል፣ ማህበረሰብ ታፈርሳለህ፣ ሀገር ታፈርሳለህ። ልብ አድርግ እና ይሄ እሳት ነው። እንዲሁ በስጋና በደም የሚያልፉት አይደለም ከእግዚአብሔር ጋር ካልሆኑ በቀር። ዳዊት መሪ ሆኖ፣ ልብ አድርጉ፣ ንጉሥ ሆኖ፣ ባለ ሰባት ሀብታት ሆኖ፣ አመስጋኝ ሆኖ፣ ዳዊት በዛ ሁሉ ኃይሉ ስልጣኑ ግን እንደ አንድ ምስኪን መጠጊያ እንዳጣ፣ አንተ ጥላዬ ነህ፣ መጠጊያዬ ነህ፣ አምባዬ ነህ፣ የደህንነቴ ቀንድ መሸሻዬ፣ ጥላዬ ይላል። ለምን? በስጋና በደም ሕዝብ መምራት አይቻልም። በስጋና በደም እስራኤልን መምራት አይችልም። በስጋና በደም የእግዚአብሔርን ሕዝብ መጠበቅ አይቻልም።
ስለዚህ እሳቱንና ማዕበሉን ለማለፍ ወደ እረፍትም ለመሻገር በእግዚአብሔር ላይ መደገፍ፣ በእግዚአብሔር ላይ መታመን፣ ቤተ ክርስቲያን መግባት፣ መተከል፣ ከምስጢራት ጋር መሳተፍ፣ ክርስቶስን መሆን ይፈልጋል። ከ61 እስከ 80 ባለው ዕድሜ አረጋዊነት ነው። አረጋዊነት ነው። ልብ አድርጉ። በቃ አድባር ነው፣ ዋርካ ነው። አይናገርም። ቆሞ ብቻ የሚያስተምር ነው። ሽማግሌ ነው፣ አስታራቂ ነው። እንኳን ተናግሮ ቆሞ ብቻ የሚያስታርቅ ለአገር፣ ለምድር፣ ለሰማይ ለምድር የከበደ አረጋዊነት ነው። አሉ አንዳንድ እንዲህ እንዲህ እንደ ሰማይ እንደ ምድር የገዘፉ ትልልቅ አባቶች አሉ በየማህበረሰቡ የሚገርም መካሪነት በእግዚአብሔራዊ ዕድሜ አረጋዊነት ላይ ነው። ነጭ ሽበት የዚህ የሰውነት ነርቭ የማለቅ ወይንም የቲሹ መድከም ምልክት አይደለም፣ አይደለም። የብስለት፣ የእርጋታ፣ የባለጸግነት የእግዚአብሔር መልክ ነው። እዚያ ዕድሜ ላይ የደረሱ የሚሸመግሉ፣ የሚያስታርቁ፣ ሀይ የሚሉ፣ የሚገስጡ ብዙ የለንም፣ ብዙ የለንም። የሚቆጡ፣ እያየናቸው የምንማራቸው፣ እያየናቸው የምንከተላቸው፣ በእድሜ በጸጋ በእውቀት የከበሩ ብዙ አባቶች ብዙ እናቶች የሉንም። ዘመናችን በረሃ እንደወደቀ፣ መጠለያ ዛፍ እንዳጣ፣ ጭው እንዳለ አይነት ነው እና ይቅርታ አጭር ሰዓት ብዬ ረጅም ሰዓት ወሰድኩ፣ ግን እንድናውቃቸው የሚገቡ ዘመናችንን እንድንዋጅ በይምሰልና በስሜት በግፊትና በግርግርታ እንዳንሸፈን እንዳንታለል ዘመናችንን እንድንዋጅ ተግዳሮቶቻችንን እንድናውቅ ከእግዚአብሔር ጋር በመሆን እንድንቋቋማቸው እንድናልፋቸው እና ደግሞ እንደ ሀገር የምንነሳበትን የምንሻገርበትን በጎውን ደግሞ ዘመን ለማየት እንድንደርስ ከኛ የሚጠበቀውን ድርሻ ለማስታወስ ነው የሞከርኩት። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎት ከሁላችን ጋር ይሁን።